እምቢ አለች። እኔ አላወኩም፣ ግን ከውጭ እኔ ሳቅ ከሌላ ወንድ ጋር ተፋቅረች እና ጨርሳለች። እኔ አላወኩም ወላሂ እንደምታወራ። ጀዋል ራሱ በ1200 ብር ገዝቼ ሊክለታለሁ። ጀዋል ወላሂ የታመምኩ ያለው ወላሂ ላዚም አሁን አጠገቧ እኔ አሁን እኔ ለአላህ ብዬ ነው የሚያወራው። እሱ ተቆጫለሁ ብዬ እኔ በሱ አልጥልባትም፣ ሐራም ማለት ነው። እኔ ለአላህ ብዬ ነው የሚያወራው። ጀዋል በ1150 ብር የታመምኩ በተኛው ገዝቼ ላኩላት መስታወሻ ብዬ ሲልክላት ከላስ በዛ ጀዋል ራሱ ትጅናጀናለች፣ ፈቶት ላላካለች። እኔ አላወኩም። ከዛ
ይሄንን ታሪክ ወላሂ በጣም ነው ልቤን የሰበረው። እውነት ለመናገር ሁላችሁም እስከ መጨረሻው ስሙት። እንግዲህ ላይለያዩ ቃል ተገባብተው ነበረ። በአላህ የሰው ዕዳ አለብኝ ስትለው፣ እዳሽን ልክፈልልሽ ሲላት ቆይ ስትለው፣ እንደገና አሁንም እንሰር ሲላት፣ የአባቴን ቤት ጀምር ያለው ልጨረስ ስትለው፣ ከዛ እሱንም ቤት እኔ ልስራው፣ እኔ አብረን እንስራው እያላት፣ እንደዚህ እያላት እንግዲህ እንደዚህ አርጋው ጥላው ሄደች ማለት ነው። እና እንዴት እንደሆነ ቪዲዮን እስከ መጨረሻው ተከታተሉ። በጣም የሚገርም ነው። በዚህን ጊዜ እንደዚህ አይነት መስማት ይገርማል። ምክንያቱም ሴቶች በአሁኑ ሰዓት ተበላው ተቀማው የሚሉበት ሰዓት የሚቀማም ሴት አለ ማለት ነው። የምር ሁላችሁም እስከ መጨረሻው ስሙት። በጣም ነው ያሳዘነኝ። ስቅስቅ ብሎ ነው ያለቀሰው። እና አንዳንደኛ ሴቶች ስንባል ማለት ነው ወንዳ ወንድ የሆነን ምናምን ነው የምንፈልገው፣ የሚንሰፈሰፍ በቃ ለአንቺ የሚነጠፍልሽ በቃ እንደፈለግሽ የሚሆንልሽን አትፈልጊም። የሰው ዕዳ አለብኝ ልክፈልልሽ እያላት፣ የአባቴ ቤት ጀምር ያለው ልስራልሽ እያላት፣ አስቡት እንግዲህ እንደዚህ ማድረግ፣ ስልክ ገዝቶ እየሰጣት ምን እያላት፣ ኧረ በለው የዚችስ ከፋ። እና በጣም ይገርማል። ወንዳ ወንድ ሴት ነው፣ ወንዳ ወንድ ባል ነው የምፈልገው የምትሉ ማለት ነው። አረ ወደዚያ ወንዳ ወንድ አልበላው አልጠጣም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ የሰው ዘር የሆናችሁ ሁሉ አላህ በያላችሁበት ይጠብቃችሁ ይጠብቀን። ለቤቴም አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ አይከፈልበትም እላችኋለሁ። የኔ ምርጦች ማለት ነው። ያደረጋችሁኝ subscribe፣ like፣ comment የምታደርጉኝ ሁሉ አላህ ከምትፈልጉት ነገር ሁሉ ያድርግላችሁ፣ ሁሉን ነገር ማለት ነው። ትዳር ብቲ፣ ገንዘብ ብቲ፣ ኢማን ብቲ፣ ምን ብቲ፣ አኼራ አዱንያሽን ሁሉ አላህ ያሳምርልሽ። ጉሊ አሚን አሚን ያ ረቢ ለሁላችንም። እና ማለት ነው መግቢያ ላይ የሰማችሁትን ልጅ ቪዲዮን አስገባላችኋለሁ። የምር በጣም ነው ያሳዘነኝ ስሰማው ማለት ነው። ብዙ ጊዜ ያው ሴቶች ናቸው ተበደልኩ፣ ተገፋው፣ ተበላው፣ እንደዚህ ሆንኩኝ፣ ካደኝ፣ እምቢ አለኝ፣ እንደዚህ አለኝ ብለው እንትን ሲሉ የምንሰማው ብዙ ጊዜ ሴቶቹን ነው። አሁን አሁን ግን ወንዶችም ጀምረዋል ማለት ነው። እንደዚህ የምታረግ ሴት አለች ማለት ነው ለወንድ ልጅ በሚሰጥበት ዘመን ማለት ነው። ሴት ልጅ በወንድ ልጅ ስትቀበል ይገርማል። Confidence ዋ ይገርማል። ግን እንደዛም ሆኖ ማለት ነው የምር እንደዚህ ገፍቶ መሄድ ከባድ ነው። የምር ጥሩ አይደለም። አላህ እንደዚህ አይቶ ዝም አይልሽም። የምታለቅሽበት ጊዜ ይመጣል። ለማይሆን ነገር አትጃጃሉ ማለት ነው። ለማይሆን ነገር አትጃጃሉ። በጊዜው ቁርጥ ቁርጥ በቃ ነገሩን ባጭር መዝጋት፣ የማትፈልጊው የማይፈልግሽ ከሆነ ማለት ነው። እንዴ ይሄን ያህል ጭራሽ በአላህ ቃል ተገባብታችሁ አንቺ አላህን አላቅም እስከ ማለት ድረስ፣ ኧረ ተው። አውዙ ቢላ። እስቲ ቪዲዮ ላስገባላችሁ። ለማንኛውም ቪዲዮ like እያረጋችሁ እስከ መጨረሻው ስሙት። በጣም ነው የሚያሳዝነው። እኔ ያሳዝኑኛል በበኩሌ። ብዙ ጊዜ እኔ የሴቶች ደጋፊ ነበርኩኝ፣ ግን ይሄንንም ስሰማ ደግሞ እውነተኛ ነገር ሲሆን ደግሞ አመመኝ አልኳችሁ። ውስጥ ልጅ ወንድ ልጅ ነው፣ ቢያንስ ወንድም አለኝ፣ የወንድ ልጅ እናት ነኝ። እኔም ልጄን ነገ እንደዚህ ታስለቅሸዋለሽ ወሮ በለው አርግልሽ። የሚወዳት የምትወደው አላህ ይወፍቀው ለልጄም ማለት ነው። አረ ቪዲዮ ላሰማችሁ ጨነቀኝ።
ወደ ኒካ ለመድረስ ተጫውተን ነበር። ያው ቃል የገባነ ደግሞ እኔም ቃል የገባን በአላህ ነው። በአላህ ምን ብለን ነው የገባ ነው? እኔም ከካድኩሽ አላህ ይካደኝ፣ እኔም ደግሞ ከካድኩ አላህ ይካደኝ ብለን ቃል ገባን። ሲገብነ ደግሞ ለ9 ወር ብለን ቃል ገባን። ያኔ ደግሞ 9 ወሩ ደረሰ። ኒካ ሊሰር አልኳት። ኢዳ አለብኝ አለችኝ። ኢዳ እኔ ሊክፈል አልኳት። ከዛ እኔ ለአሁን አልፈልግም፣ አሁን ደግሞ 5 ወር ጠብቀኝ አለችኝ። እኔ ደግሞ 5 ወር አልጠብቁም፣ ኒካ ሊሰር አልኳት።
እኔ የምትወደኝ ከሆነ ጠብቀኝ አለችኝ። خلاص እኔ እወደሻለሁ ጠብቀሻለሁ አልኳት። 5 ወር ጠበቅኩ። 5 ወርም ጠበቅኩ፣ ጠየቅኳት። አሁን ደግሞ እምቢ አለችኝ። ደግሞ እኔ ያኔ ተሰባቸውና ብር ልክፈል እዳ ያለው ሲጠይቅ 10,000 ሪያል ነው አሉኝ። 10,000 ሪያል ከፍዬ ኒካ ሊሰርና خلاص ሰው እንደሚሆን እንዲሆን ይህ ሀራም ነው፣ በሀራም ማውራት አይፈቀዱም ሲላት አሁንም እምቢ አለችኝ። ከዛ ደግሞ 2 አመት ሆነ ስንጫወት خلاص ያኔ እኔ የፈራው አላህን ብቻ በአላህ ቃል የገባው ያለ ሌላም ቦታ ለመሄድ ሲፈራ ዝም አልኩኝ ነበርኩ። ያኔ እኔን አሞኝ ተኘው خلاص በጣም አሞኝ مستشفى ገባው። ከዛ እቺ ሴት مستشفى የገባው ያለው ኒካ አይሰርልኝ አለችኝ። መጀመሪያ እኔ ስራ ያለው እምቢ አለች። ደግሞ ሐኪም ቤት ሲሆን ኒካ አይሰርልኝ አለችኝ። እኔ አሁን ይሻለኝና ኒካ አስርልሻለሁ አልኳት። ተሻለኝ፣ ወጣው። አሁንም ስራ አስኩኝ። አሁንም ኒካ ሊሰርልሽ አልኳት። ምን አለችኝ? ቤት ለአባቴ ቤት ሰራለሁ፣ ከዛ በኋላ ኒካ አብረን እንሰራለን ሲላት ኒካ አይሰርልኝና አንተን አያገባህም እኔ እሰራለሁ አለችኝ። እኔ ለማን ኒካ አስራለሁ? ቆይ ካላገባኝ ኒካ እኔ ለማን ነው ልማስረው? ኒካ ሊሰርና ለአባት ሁሉም እንደሚሰራ እኔም ለአባት ይሰራለሁ፣ ችግር የለም። ለአንቺ አባት አልሰራው ለማን ሰራለሁ ሲላት እምቢ አለችኝ። እኔ አላወኩም፣ ግን ከውጭ እኔ ሳቅ ከሌላ ወንድ ጋር ተፋቅረችና ጨርሳለች። እኔ አላወኩም ወላሂ እንደምታወራ ጀዋል ራሱ በ1200 ብር ገዝቼ ሊክለታለሁ ጀዋል ወላሂ የታመምኩ ያለው ወላሂ ላዚም አሁን አጠገቧ እኔ አሁን እኔ ለአላህ ብዬ ነው የሚያወራው። እሱ ተቆጫለሁ ብዬ እኔ በሱ አልጥልባትም ሐራም ማለት ነው። እኔ ለአላህ ብዬ ነው የሚያወራው። ጀዋል በ1150 ብር የታመምኩ በተኘው ገዝቼ ላኩላት መስታወሻ ብዬ ሲልክላት خلاص በዛ ጀዋል ራሱ ትጅናጀናለች። ፈቶት ላላካለች እኔ አላወኩም። ከዛ በቃ አሁንም ሲያመኝ አሁን ተሻ ያለው خلاص አሁን ኒካ ሊሰር ሲላል አንተን ኢጃዛ ቤት ሄደች። ያን ስራ ፈተች። ደግሞ ከአንድ ከአጎቷ ልጅ ጋር ሚስት ትጣላች። ስትጣላ የአጎቷን ሚስት ምን ትለሰድባለች? አንቺን ከፈለገ አሳድርሻል፣ ካልፈለገ ኢሻራ ላይ አውጥቶ ይጥለሻል ትላለች። ያኔ ደግሞ ከኢሻራ ላይ ማነው ያገኘ ኢሻራ ላይ ለምጣላለሁ አባት የለኝም ስትል እኔ ደግሞ ያኔ ለምን እንደዛ ትያለሽ ስላመንኳት ማለት ነው። እኔ ደግሞ እንደምትክደኝ እንደምትድ እኔ አላወቅኩም። እኔ ደግሞ ስላመንኳት ሚስቴን እንደ ኒካ አድርጌ ስላየዋት አንቺ ለመሰው ልጅ ለምን እንደዛ ትያለሽ? ይሄ በአንቺ አይጠበቅም። ሰው ሆኖ ቢቸገሩም ቢታመሙም ቢኖሩም ከሰው ነው። ሰው የሌለው ሰው እንዴት ይኖራል? ያለ ሰው ሰው አይኖርም ብዬ ያኔ እኔ ስላመንኳት ሰደብኳት። ያኔ ስለጠላኋት አይደለም፣ ስለወደድኳት፣ ስለ ምክር አድርጌ ስለ እህቴ አድርጌ ሰደብኳት። አንተ ይሄን የምትሰድበኝ እኔን አልፈለከኝም፣ ወላሂ አንተን አልፈልግህም አለችኝ። አላህን ፍሪ አልኳት። እኔ አንቺ ስለወደድኩሽ ስላመንኩሽ ነው ስለ ምክር ነው ሰደብኩሽ እንጂ ይሄን አንቺን እኔን አያጣላንም። ይሄ ደግሞ አንቺና እኔ የሚያጣላ ጉዳይ አይደለም አልኳት። ለሽማግሌ ትልቅ ሽማግሌ ነገር ሽማግሌ ሲያስተራርቅ እሺ ትላለች። ከዛ ከሽማግሌ ተለያይተን ሲደውል ለምን ትደውላለህ? እኔ አንተን አልፈልግህም አለችኝ። ከዛ እኔ ዝም አልኩኝ። አሁን በስብጭት አሞኝ በጣም አሞኝ። ከዛ خلاص ከዛ ሲያመኝ ወላሂ ለፍቅረኛ ቁጥር ሰጠችና ወላሂ እኔ የ3 አመት የ2 አመት ተግማሿ ያወራችኝ አሰደብተኝ። ያ ሰውዬው ደውሎ ሰደ
እንደዚህ መጨረሻ ላይ ስሙት፣ የምር በጣም ነው የሚያሳዝነው። አሁንም አለ አላለቀም ማለት ነው። እና አንዳንድ ሴቶች ማለት ነው በቃ ልፍስፍስ የፈለገም ነገር ቢሳሳላት የፈለገም በቃ ለሷ ቢንገበገብላት ማለት ነው አይፈልጉም። የሆነ ልፍስፍስ ወንድ የሆነ በቃ የሆነ አለ አይደል ዝቅ ብሎ የሚል ወንድ አይወዱም። ወንዳ ወንድ የሆነ ጀነን ኮስተር ፈክ በቃ የሆነ አለ አይደል ምን ልበላችሁ እንደ ወንዳ ወንድ ሀረካት ኬፍ እኔ አልችልም። በቃ ምን ልበላችሁ፣ በንግግሩ በምኑ በአቋሙ በምኑ ወንዳ ወንድ የሆነ ወንድ ነው የምትፈልገው አንዳንድ ሴቶች ማለት ነው። ግን ይሄ ልጅ ደግሞ አሳዘነኝ፣ ወላሂ ላዚም አሳዘነኝ። ሌ ሌ ሌ ሌ ሀራም ወላ በቃ አንዳንዴ እኮ ወላሂ ዝም ብላችሁ ወንዳ ወንድ ነው የምፈልገው እኔ እንደዚህ አትበሉ ማለት ነው። ይሄ ምስኪን በቃ አኩርቶ ያሳድርሻል። ኮርተሽ ታድሪበታለሽ። ኮርተሽ የኔ የሰው ልጅ መኩራት ጥሩ አይደለም ስልሽ በቃ ደስተኛ የሆነ ህይወት ትኖሪያለሽ። በመልኩ በምላሱ ጀነን ቀብረር ጅንን የሚለው ማለት ነው። ምን ያደርግልሻል? አንቺ ምን ያደርግልኝ? አጥቤ አልጠጣው አልበላ አልጎርሰው አያጠግበኝ ወዲያ አይሞላ በባዶ ጀነን ምናምን እንደዚህ ኧረ ወንድ ከሊ ወሊ በስ በመልክ በምን በምን እኔ ማንዲ ሙሽኪላ አምሼ በቃ የሁለታችን ደስተኛ ነው። እኔ ያሟችኋል እንዴ? እኔ ፍሪዛሙን ምናምን በቃ አፍንጫው ሰልከክ ያለ ምናምን ነገር ኧረ ዞር በሉ፣ ስነ ስርዓታችሁን የያዙ ወንዶች አታስለቅሷችሁ። እኔ የሚመቸኝ ወንዳ ወንድ ቆፍጠን ቆስጠር ቆንጠር ያለ ነው አትበሉ። አንቺ ቆፍጠን ታረጊዋለሽ።
ታስተካክዋለሽ። ከወደደሽ የማይስተካከልበት ምክንያት የለም ማለት ነው። የምሬ ነው የምላችሁ፣ ይስተካከላል። ስለዚህ የወንድ ልጅ መክፋት ተው፣ ጥሩ አይደለም። የምሬ ነው የምላችሁ፣ ተው ሴቶች።
ምን ትለሰድባለች? አንቺን ከፈለገ አሳድርሻል፣ ካልፈለገ ኢሻራ ላይ አውጥቶ ይጥለሻል ትላለች። ያኔ ደግሞ ከኢሻራ ላይ ማነው ያገኝ ኢሻራ ላይ ለምጣላለሁ አባት የለኝም ስትል እኔ ደግሞ ያኔ ለምን እንደዛ ትያለሽ ስላመንኳት ማለት ነው። እኔ ደግሞ እንደምትክደኝ እንደምትድ እኔ አላወቅኩም። እኔ ደግሞ ስላመንኳት ሚስቴን እንደ ኒካ አድርጌ ስላየዋት አንቺ ለመሰው ልጅ ለምን እንደዛ ትያለሽ? ይሄ በአንቺ አይጠበቅም። ሰው ሆኖ ቢቸገሩም ቢታመሙም ቢኖሩም ከሰው ነው። ሰው የሌለው ሰው እንዴት ይኖራል? ያለ ሰው ሰው አይኖርም ብዬ ያኔ እኔ ስላመንኳት ሰደብኳት። ያኔ ስለ ጠላኋት አይደለም፣ ስለ ወደድኳት፣ ስለ ምክር አድርጌ ስለ እህቴ አድርጌ ሰደብኳት። አንተ ይሄን የምትሰድበኝ እኔን አልፈለከኝም፣ ወላሂ አንተን አልፈልግህም አለችኝ። አላህን ፍሪ አልኳት። እኔ አንቺን ስለወደድኩሽ ስላመንኩሽ ነው ስለ ምክር ነው ሰደብኩሽ እንጂ ይሄን አንቺን እኔን አያጣላንም። ይሄ ደግሞ አንቺና እኔ የሚያጣላ ጉዳይ አይደለም አልኳት። ለሹማንግሌ ትልቅ ሹማንግሌ ነገር ሹማንግሌ ሲያስተራርቅ እሺ ትላለች። ከዛ ከሹማንግሌ ተለያይተን ሲደውል ለምን ትደውላለህ? እኔ አንተን አልፈልግህም አለችኝ። ከዛ እኔ ዝም አልኩኝ። አሁን በስብጭት አሙኝ፣ በጣም አሙኝ። ከዛ ከላስ ከዛ ሲያመኝ ወላሂ ለፍቅረኛ ቁጥር ሰጠችና ወላሂ እኔ የ3 አመት የ2 አመት ተግማሿ ያወራችኝ አሰደብተኝ። ያ ሰውዬው ደውሎ ሰደበኝ። እኔ ታምሜያለሁ፣ እንግዲህ ተኝቻለሁ። ሀማም ራሱ አልችልም መግባት። ወላሂ ላዚም አላህ ምስክሬ ነው። ደውሎ ለምን ትደውልለታለህ? የምትወድን ሰው ታግባ፣ አንተን ምን አገባ አለኝ ሰውዬው። እኔ አሁን ይኸው መብቷ ነው፣ ግን መብቷ ነው። አንተ ለምን እኔን ትሰድበኛለህ? አንተ ወንድ አይደለም ወይ? አንተ ወንድ ነህ፣ እኔ ወንድ ነኝ። ለምን ሰድበኝ? አሁን አሞኝ ስለተኛው ነው የምትሰድበኝ? ከላስ ችግር የለም። ለማንኛውም አሁን እኔ ልልሰድብህም ምንም ለማለት አቂም የለኝም። በጊዜ ታመምኩ ሰው ነው ብዬ ዘጋው ወጣው። ከላስ ከዛ ደግሞ እኔ ደውዬ ለምን ታሰድብኛለሽ? ከኔ ያሳለፍሽ አታስታውሽም ወይ? ያንን አላህን አትፈሪም ወይ ሲላት
እሺ ወንድማችን silent አድርጎብሃል።
ከዛ ከላስ እኔ ዝም አልኩኝ። አላህን ፍሪ ሲላት ምን አላህን አላውቅም አለችኝ። ከላስ ያኔ እኔ ዝም አልኩ። ይሄ ደግሞ ምን በእኔ እንዴት ይታይብኛል? ከዛ ደግሞ ስታሰድበኝ እኔ ተናድጄ የሆነ ፎቶ አቀናብሬ አለው ከራሴ ማለት ነው። የኔ ውድ ቃል አለኝ የሚል ጽፈ ጽፌ በሰላማዊ ባለን ጊዜ አቀናብሬ አለው። ተናድጄ ያንን profile ሰቀልኳት። በእሷ ተናድጄ ማለት ነው ስላሳደብተኝ፣ ያው ሰውየው ስለሰደበኝ እኔን በ6 ወሩ ፍቅረኛ የ3 አመትን እንዴት ታሰድባለች ብዬ ተናድጄ ያው ጸጉሩ ምናምን አልተለቀቀችም። ያው ንቃብ አላት። ያው የኔ ውድ ቃል አለኝ የሚልን እንደ ልኳ ልኳ አስታውቀኛል ብዬ profile ሰቀልኩ። ከዛ ነው ከላስ ይሄ እንዴት ወንጀል ሆነብኛል ወይ? ያው እኔ በተኛሁበት አሰደብተኝ። ያው ወላሂ ደውሎ ለምን ትደውላለህ አለኝ። እኔ ወላሂ ያኔ ከ40 ሊዝ እንደ ሊሆን ወላሂ ተናደድኩ። ለምን የኪሴን ብር ጨርሼዋለሁ። ደግሞ 2 አመት ነው ሙስተሽፋ በሱ ተነሳ ታምሜ 2 አመት ሐኪም ቤት ከሆንኩ ማለት ነው። ወላሂ ላዚም።
እሺ ወንድማችን አብሽር ታገስ። አሁን ጤናህን እንዴት ነው?
አልሐምዱሊላህ አሁን በስ ተሽሎኛል። አሁን አንድ ወር ምናምን ሆኖኛል። በስ እኔ አሁን ተሽሎኛል ብቻ።
አይዞህ አይዞህ አንተ
እኔ ያስከፋኝ ያው ምክንያቱም እኔ እሷን አምኜ እኔ ከሌላ ወንድ ጋራ ምንም አላወራሁም። ከሌላ ወንድ ጋር ያወራው ነገር የለም። ምክንያቱም ምንም አላወራሁም። እኔ እሷን ስላመንኳት ማለት ነው። እሷ እኔ ስላመመኝ ወላሂ ጀዋል ራሱ ገዝቼ ልክላታለሁ። ከሌላ ወንድ ጋር አውርቻና እኔ ስላሰደበኝ በጣም ተሰማኝ። ደግሞ
አንድ አንድ ስማኝሽ፣ አሁን አንተ የስነ ልቦና ምንድን ነው የሚባለው ደርሶብሃል፣ ስብራት በአንተ ላይ የተሰራው ምንም አይምሰልህ። ኸላስ ያለፈውን ፋይል ዝጋውና ጠንካራ ነው።
እንግዲህ ከባድ ነው። እሷ ግን ያኔ በቃ ተጫውታበታለች። ጊዜ ማሳለፊያ ነው ያደረገችው። እሱ ለእውነተኛ ለትዳር ፈልጓት ነበረ። ለ2 አመት ድረስ በእሷ ምክንያት ታምሜያለሁ ብሎ ስቅስቅ ብሎ ሲያለቅስ የምር አሳዘነኝ እና እዳ አለብኝ እዳይን ልጨርስ ኒካ እንሰር ሲላ እዳይን ልጨርስ ስትለው እዳሽን ልክፈልና ሀላሌ ላርግሽ ሲላት እምቢ ቆየኝ ትንሽ እያለች ምን እያለች ግን እሷ እንደማትፈልገው ነው የተረዳሁት። እሱ ግን በቃ ሙጭጭ ወር ብለው ሙሽኪላ ወላህ እንደዚህ መሆን ከባድ ነው። እና አሁንም ቆየች ቆየች፣ ከዛ አሁንም ጠየቅኳት አለ እንሰር ተይ ኒካ እንሰር በሀላል መንገድ ስማችን ይጠራ ተይ አልኳት አለ። ቤት እየሰራው ነው ለአባቴ። በቃ እኔም እኔ እሰራዋለሁ። ኧረ በለው እንደዚህ እያለች እኮ አስችሎሽ። እሺ የምር ከባድ ነው። ሙሽኪላ ከቢር። ለማንኛውም ወንድማችን አላህ ለአንተ የምትሆነውን ሳሊ የሆነችውን አላህ ይስጥህ። እና ከባድ ነው የምር አንዳንዴ እህቶቻችን ማለት ነው የሆነ አለ አይደል እንደዚህ በቃ የሆነ እንትን ቅድምም ብዬዋለው የሆነ ኮስታራ ወንድ ምናምን በቃ የሆነ የሚያበሳጭን እንፈልጋለን ልበል። እኔ በበኩሌ ወላሂ አልፈልግም። ይውደደኝ፣ ይንሰፈሰፍልኝ፣ እንደው ይነጠፍልኝ። ወላሂ ወንዳ ወንድ አልሆንክም ብዬ አንድም አልማረርበትም። ሆ ሰምተሃል፣ የኔው የኔው ሰምተሃል። ውደደኝ ውደደኝ፣ no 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 ግርግር no ምናምን ማብቃና ውይ ላኢላሀ ኢለላህ በጣም ትገርሚያለሽ። ለማንኛውም አመለጠሽ። አንዲቷ ሀፈፍ ታደርገዋለች ይሄን ምስኪን ማለት ነው።